ጤና ይስጥልን ውድ የ YouTube channel ተከታታዮቻችን፣ በዚህ ቪዲዮ የምግብ ቱቦ ካንሰር እና ገንፎ መብላት ያላቸውን ቁርኝነት እናያለን። ለመከታተል አብራችሁን ቆዩ። የምግብ ቱቦ ምግብን ከአፍ ወደ ጨጓራ የሚወስድ 25 ሴንቲሜትር እርዝማኔ ያለው ጡንቻማ ቱቦ ሲሆን የላይኛው፣ የመካከለኛውና የታችኛው ክፍል ብለን ልንከፋፍለው እንችላለን። የምግብ ቱቦ ካንሰር የምግብ ቱቦ ውስጥ ያሉ normal ህዋሳት ወደ ያልተለመዱ ህዋሳት ሲቀየሩና ከቁጥጥር ውጭ ሲያድጉ የሚፈጠር የካንሰር አይነት ነው። የምግብ ቱቦና ጨጓራ የሚገናኙበትን ቦታ ጨምሮ በየትኛውም የምግብ ቱቦ ርዝማኔ ላይ ካንሰሩ ሊፈጠር ይችላል። የምግብ ቱቦ ካንሰር በዓለም በሰባተኛ ደረጃ የሚከሰት ካንሰር ሲሆን በካንሰር ሞት መንስኤነቱ በስድስተኛ ደረጃ ይጠቀሳል። በሀገራችን በኢትዮጵያ Health Journal እንዳወጣው መረጃ መሰረት በ15ኛ ደረጃ የሚከሰት ካንሰር እና 12ኛ ደረጃ የካንሰር ሞት መንስኤ ነው። በአርሲና በባሌ ክልሎችም በከፍተኛ ደረጃ ይታያል። Squamous cell እና adenocarcinoma በዋነኝነት የሚፈጠሩ የካንሰሩ አይነት ሲሆኑ sarcoma፣ small cell carcinoma እና lymphoma የተባሉት የካንሰሩ አይነት ደግሞ በአንጻሩ ያልተለመዱ የካንሰሩ አይነት ናቸው። Squamous cell carcinoma የምግብ ቱቦ ግድግዳ ላይ ያሉ ቀጭን እና ጠፍጣፋ squamous cell የተባሉ ህዋሳትን የሚያጠቃ የካንሰር አይነት ሲሆን በየትኛውም የቱቦ ርዝማኔ ላይ ሊፈጠር ይችላል። አብዛኛውን ጊዜ ግን በላይኛውና በመካከለኛው የምግብ ቱቦ ላይ ይታያል። በዓለም ዙሪያ በዋነኝነት የሚታየው የካንሰር አይነትም ይሄኛው ካንሰር ነው። ከ squamous cell carcinoma ቀጥሎ ሁለተኛ ደረጃ የሚታየው የካንሰር አይነት ደግሞ adenocarcinoma እንለዋለን። Adenocarcinoma እንዲፈጠር በምግብ ቱቦ ውስጥ ያሉት squamous cell ንፋጭ ወደሚያመርቱ columnar epithelial cell መቀየር አለባቸው። ይህም የ GERD ህመም ወይንም የሆድ አሲድ ወደ የምግብ ቱቦ መመለስ በሽታ የጎንዮሽ ጉዳት በሆነው Barrett esophagus ባለባቸው ሰዎች ላይ የሚታይ ሁኔታ ነው። የሆድ አሲድ ወደ ምግብ ቱቦ በሚመለስበት ጊዜ በምግብ ቱቦ ውስጥ ያሉ squamous cell ወደ ጨጓራ ውስጥ ወዳሉ ህዋሳት ይቀየራሉ። ይህንንም Barrett esophagus እንለዋለን። በምግብ ቱቦ ካንሰር የመያዝ እድልንም ከፍ ያደርጋል። Adenocarcinoma በታችኛው የምግብ ቱቦና የምግብ ቱቦና ጨጓራ በሚገናኙበት ቦታ ወይንም gastroesophageal junction ላይ የሚፈጠር ካንሰር አይነት ነው። ለምግብ ቱቦ ካንሰር የሚያጋልጡ ነገሮች ምን ምንድን ናቸው? አንዳንድ ሁኔታዎች በምግብ ቱቦ ካንሰር የመያዝ እድልን ከፍ ያደርጋል። ከእነዚህም መካከል ሲጋራ ማጨስ፣ አልኮል መጠጣት፣ የ GERD ህመም፣ Barrett esophagus፣ የ human papilloma virus infection፣ ከመጠን በላይ ውፍረት፣ ቀደም ሲል የጨጓራ ቀዶ ጥገና ካደረግን እና የአፍ የንጽህና ጉድለት ይጠቀሳሉ። ቀደም ሲል እንደተጠቀሰው በሀገራችን በኢትዮጵያ በአርሲና በባሌ ክልል አርሶ አደሮች ላይ የምግብ ቱቦ ካንሰር በከፍተኛ ደረጃ የሚከሰት ሲሆን ጥናቶች እንደሚያሳዩት አመጋገባቸው ላይ ገንፎ ማከላቸውና ለረጅም ጊዜ ትኩስ ገንፎ መመገባቸው በሁለቱም ክልሎች ላይ ለሚታየው ከፍተኛ የምግብ ቱቦ ካንሰር አስተዋጽኦ ያደርጋል። ከዚህም ጋር ተያይዞ ገንፎ የሚመገቡበት ፍጥነትና ትኩስ ቡና መጠጣታቸው ተጽዕኖ እንዳለውም ጥናቶቹ አስረድተዋል። ይህም የሚሆነው በምግቡ ሙቀት ተጽዕኖ ምክንያት ሲሆን በምግብ ቱቦ ውስጥ ያሉት normal ህዋሳት ወደ ያልተለመዱና በኋላ ወደ ካንሰር እንዲቀየሩ ያደርጋል። የምግብ ቱቦ ካንሰር ምልክቶች ምን ምንድን ናቸው? የምግብ ቱቦ ካንሰር ያለባቸው ሰዎች በመጀመሪያ ምንም አይነት ምልክት ላያሳዩ ይችላሉ። በኋላ ግን ካንሰሩ እየተሰራጨ ሲሄድ ከሚያሳዩቸው ምልክቶች መካከል ለመዋጥ መቸገር ወይም በሚውጡበት ጊዜ ህመም መኖር፣ የደረት ህመም፣ የድምፅ መጎርነን፣ ክብደት መቀነስ፣ ማስታወክ፣ በምግብ ቱቦ ውስጥ ደም መፍሰስ፣ ይህም በሰገራ ላይ ጥቁር ደም እንዲታይ ያደርጋል። ድካም፣ የምግብ የመፈጨት ችግር፣ ካንሰሩ ደግሞ ወደ ሌላ ሰውነት ከተሰራጨ እንደ አጥንት ህመም ያሉ ምልክቶችን ልናሳይ እንችላለን። የምግብ ቱቦ ካንሰር ምርመራ ምን ምን ያጠቃልላል? የምግብ ቱቦ ካንሰር ምርመራ የሚከተሉትን ሊያጠቃልል ይችላል። የመጀመሪያው ምርመራ endoscopy ሲሆን ሐኪማችን በቀጭን ካሜራ በመታገዝ በምግብ ቱቦ ውስጥ ያሉ ማንኛውም ለውጦችንና መቆጣት ካለ ያያል። በምርመራ ወቅትም ያልተለመዱ ህዋሳት ከተገኙ ናሙና ለመውሰድ ያስችለዋል። ሁለተኛው ምርመራ barium swallow የምንለው ምርመራ ሲሆን ይህ ምርመራ የኤክስሬ ምርመራ አይነት ነው። Barium የተባለ ኬሚካል እንድንውጥ ከተደረገ በኋላ ምስሉ ይወሰዳል። በሶስተኛ ደረጃ የናሙና ምርመራ ወይም biopsy የምንለው ምርመራ ነው። ይህ ደግሞ ሐኪማችን endoscopy በመታገዝ የወሰደውን ያልተለመደ ህዋስ ናሙና ላብራቶሪ ልኮ የሚመረመርበት ሁኔታ ነው። እንደ CT scan እና MRI ያሉ ምርመራዎች ደግሞ ካንሰሩ ወደ ሌላ የሰውነታችን ክፍል መሰራጨት መኖሩን እንድናይ ያደርጋል። በቀጣይ የምናየው የምግብ ቱቦ ካንሰር ደረጃዎች ነው። የምግብ ቱቦ ካንሰር ደረጃ ምድብ በጣም ውስብስብ ሲሆን በካንሰሩ አይነት፣ የካንሰሩ ወደ ሌላ ሰውነት ክፍል መሰራጨት እና እንደ ካንሰሩ የእድገት ፍጥነት ይወሰናል። የምግብ ቱቦ ካንሰር ሕክምናና የመዳን እድሉ በእነዚህ ደረጃዎች የተመሰረተ ነው። የመጀመሪያ ደረጃ ደረጃ 0 የምንለው ሲሆን ካንሰሩ የምግብ ቱቦ ግድግዳን ብቻ የሚያጠቃ ከሆነ ደረጃ 0 እንለዋለን። ካንሰሩ የምግብ ቱቦ ሙሉ በሙሉ የሚያጠቃ ሲሆንና ነገር ግን ፍርንትትን የማይጎዳ ከሆነ ደረጃ 1 እንለዋለን። ካንሰሩ የምግብ ቱቦንና ፍርንትትን የሚያጠቃ ከሆነ ደረጃ 2 እንለዋለን። ደረጃ 3 የምግብ ቱቦ ካንሰር የምንለው ደግሞ ካንሰሩ የምግብ ቱቦን፣ ፍርንትትንና የምግብ ቱቦ አካባቢ ያሉትን ህዋሳት የሚያጠቃ ከሆነ ደረጃ 3 እንለዋለን። ከምግብ ቱቦ ርቀው የሚገኙ እንደ ሳምባ፣ ጉበት የመሳሰሉትን አካላት የሚጎዳ ከሆነ ደረጃ 4 እንለዋለን። በመጨረሻ የምናየው የምግብ ቱቦ ካንሰር ህክምና ነው። ቀደም ሲል እንደጠቀስነው የምግብ ቱቦ ካንሰር ህክምና በደረጃዎቹ ይወሰናል። የሚከተሉትን የህክምና አማራጭም ሊያጠቃልል ይችላል። የመጀመሪያ የህክምና አማራጭ ቀዶ ጥገና ሲሆን ሐኪማችን የምግብ ቱቦ ካንሰር እጢውን ያስወግድልናል። እንደ አስፈላጊነቱ ፍርንትትና የምግብ ቱቦ አካባቢ ያሉትን ህዋሳትንም ሊያስወግድ ይችላል። ሁለተኛው የህክምና አማራጭ ኬሞቴራፒ የምንለው ሲሆን ይህም ህክምና መድኃኒቶችን በመጠቀም የካንሰር ህዋሳትን ይገልልናል። ኬሞቴራፒው ከቀዶ ጥገና በፊት ወይንም በኋላ ሊታዘዝልን ይችላል። የመጨረሻ ህክምና አማራጭ radiation therapy ወይንም የጨረር ህክምና የምንለው ሲሆን ይህ ህክምና ጨረርን በመጠቀም የካንሰሩን ህዋሳትን ያጠቃል። ስለ ምግብ ቱቦ ካንሰር ያላችሁ ማንኛውም ጥያቄ comment section ላይ ያስቀምጡልን። በተጨማሪ የቀዶ ጥገና ስፔሻሊስት ሐኪሞችን ለማናገር ከፈለጉ 93 94 ላይ ደውሉልን። ቸር ሰንብቱ።